በኮሌጅ ቆይታቸው ያገኙት እውቀትና ክህሎት ለሚሰማሩበት የስራ ዘርፍ እገዛ እንደሚያደርግላቸው የጎንደር ፖሊቴክኒክ ኮሌጅ ተመራቂ ተማሪዎች ተናገሩ። የጎንደር ፖሊቴክኒክ ኮሌጅ ከደረጃ 1 እስከ ደረጃ 5 ያሰለጠናቸውን ተማሪዎች አስመርቋል። ተስፋዬ ጠገብ ተጨማሪ አለው።
ጎንደር ፖሊቴክኒክ ኮሌጅ ባለፉት ዓመታት ከደረጃ 1 እስከ ደረጃ 5 ያሰለጠናቸውን 822 ተማሪዎችን አስመርቋል። ለ27ኛ ጊዜ ያስመረቀው ኮሌጁ ዘንድሮ ያስመረቃቸው ተማሪዎች በ10 የስልጠና ዘርፎች ትምህርታቸውን ያጠናቀቁ ናቸው። ተመራቂዎቹ በጎንደር ፖሊቴክኒክ ኮሌጅ የስልጠና ቆይታቸው ለወደፊት ስራ የሚሆናቸውን እውቀትና ክህሎት ማግኘታቸውን የኮሌጁ ዲን አቶ ተስፋውን መኮንን ተናግረዋል። ኮሌጁ የተሰጠውን ዝቅተኛና መካከለኛ የሰው ኃይል እያፈራ ለሀገር እድገት የበኩሉን አስተዋጽኦ እያበረከተ እንደሚገኝ ነው አቶ ተስፋውን ያብራሩት።
የጎንደር ፖሊቴክኒክ ኮሌጅ የተሰጡትን ተልእኮዎች ለመፈጸም በዝቅተኛና መካከለኛ የሰው ኃይል ለኢንዱስትሪው ለማቅረብ እና የጥቃቅንና አነስተኛ ኢንተርፕራይዞችን በነፃ ገበያ ስርዓት ተወዳዳሪ እና ትርፋማ ለማድረግ ቀልጣፋ የአሰራር ስርዓቶችን በመዘርጋት ተግባራትን በማከናወን ላይ ይገኛል። የአብክመ ስራና ስልጠና ቢሮ በሰጠው አቅጣጫ መሰረት ኮሌጃችን በተመረጡ የትኩረት መስኮች ኢንተርፕራይዞችን በመመስረት የውስጥ ገቢን ለማሳደግ እና የበጀት ችግራችን ለመቅረፍ እየሰራን እንገኛለን።
ተመራቂዎቹ በኮሌጁ ቆይታቸው በቂ እውቀትና ክህሎት ማግኘታቸውን ገልጸዋል። ያገኙትን እውቀትና ክህሎት ባገኙት የስራ አማራጭ ለማሳየት መዘጋጀታቸውንም ተናግረዋል።
ስሜ በለጥ ሙላለም ይባላል። ሰለጥንበት የቆየሁት በ surveying ነው። Surveying ያው ብዙ ጊዜ ፕላን ነው የምንወስደው። ያው ብዙ ማናውቃቸውን ነገሮች አውቀናል።
ስሜ አማረ ጌታ እባላለሁ። Electrical electronics ተማሪ ነኝ። በኮሌጁ ጥንካሬና በእኛ በተማሪዎች በመምህራን ጥንካሬ ያው ለዚህ በቅተናል። እኔ ያው እንግዲህ በመንግስትም ካገኘው በመንግስት እሰራለሁ፣ ካላገኘው ደግሞ ያው በግሌ ኤሌክትሮኒክስ ነክ ዘርፍ ኤሌክትሮኒክስ ዘርፍ ጥገናም ሆነ የፈለግኩትን ነገር ጀምሬ ለህዝብ ጥሩ ውጤት የራሴን ውጤት ለህዝብ ማድረስ እፈልጋለሁ።
በምርቃት ስነ ስርዓቱ ላይ የጎንደር ከተማ አስተዳደር ከንቲባን በመወከል የተገኙት አቶ ሁናለም አሻግሬ ተመራቂዎች ከፍ ያለ ኃላፊነት እንደሚጠብቃቸው ተናግረዋል። ያካበቱትን እውቀት በስራ እንዲተረጉሙ የስራ መመሪያ መልእክትም አስተላልፈዋል።
አካባቢያችሁን፣ ክልላችሁና የበለጸገች ኢትዮጵያን ለመገንባት አስተዋጽኦ እንድታደርጉ ትልቅ የቤት ስራ ተጥሎባችኋል። እስካሁን ያካበታችሁትን የልዩ ፈጠራ ችሎታ በመጠቀም የስራ ፈላጊ ሳይሆን ስራ ፈጣሪ ሁናችሁ በኮሌጁ ቆይታችሁ ያገኛችሁትን ሁለንተናዊ እውቀት ወደ ተግባር እንድተረጉሙት አደራ እላለሁ።
ኮሌጁን አሁን ካለበት ወደ ተሻለ ደረጃ ለማሳደግና በሀገር አቀፍ ደረጃ በጥራት ተወዳዳሪ ለማድረግ ከተለያዩ አጋር ተቋማት ጋር እየተሰራ ስለመሆኑ የኮሌጁ ዲን አንስተዋል። ከክልሉ ስራና ስልጠና ቢሮ የተገኙ ማሽነሪዎችን ወደ ስራ ለማስገባት እየተሰራ ነው ይላሉ።
የአብክመ ስራና ስልጠና ቢሮ በተለይ በ garment ና በ leather በ textile ዘርፍ ልዩ ልዩ ዘመናዊ ማሽኖችን በድጋፍ መልክ የሰጠን ሲሆን እነሱንም ኮሚሽን አድርገን almost አሁን የ installation ስራ እየሰራን ያለንበት ሁኔታ ነው ያለው። በተለይ በሶስቱ ሴክተሮች በ automotive ቴክኖሎጂ፣ በ manufacturing ቴክኖሎጂ እና በ textile garment በሀገር አቀፍም በዓለም አቀፍም ደረጃ ተወዳዳሪ ለመሆን ኮሌጁ ሰፊ ስራዎችን እየሰራ ያለበት ሁኔታ ነው ያለው።